በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት እስከዚችም ደቂቃ በፍጹም ጥባቆቱ ጠብቆ ላደረሰን ለሰራዊት ጌታ ለልዑል እግዚአብሔር ከሁሉም አስቀድሞ ክብር ምስጋና ለስሙ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የእመ አምላክ የወላዲተ አምላክ የእናታችን የቅድስት ድንግል ማርያም የመስቀል ስር የቃል ኪዳን የበረከት ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች ክርስቲያኖች፣ በዚህ የዩቲዩብ ቻናል ይህንን መንፈሳዊ መርሃ ግብር እየተከታተላችሁ ያላችሁ ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? እንደምን ቆያችሁ? አምላካችን ልዑል እግዚአብሔር በምሕረቱና በቸርነቱ ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ንጽሕናዋ ስሟ የተመሰገነ ይሁንልን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። እንኳን ለሰባተኛው ሳምንት የዐቢይ ጾም መርሃ ግብር የጾም በዓል ለዚህ ወቅት በሰላም በጤና አደረሰን አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባተኛውን የዐቢይ ጾም እሁድ ኒቆዲሞስ በመባል ይጠራል። ለዛሬ እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን መነሻ ሐሳብ የሚሆነው በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለው ቃል ነው የምንነጋገርበት። እንደ መነሻ የምናደርገው ግን ቁጥር 5 ላይ ያለውን አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ያልተወለደ የእግዚአብሔርን መንግሥት ሊያይ አይችልም፣ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ መድኃኔ ዓለም ኢየሱስ ክርስቶስ የተናገረውን ኃይለ ቃል መነሻ በማድረግ ነው የምንነጋገረው። እንደሚታወቀው በዐቢይ ጾም ውስጥ ባሉ ሰናብት የየራሳቸው ስያሜ ቅዱስ ያሬድ ሰጥቷቸው የየራሳቸው የምስጋና መርሃ ግብር፣ የምስጋና የአገልግሎት ድርሰት ደርሶላቸው በዚህ መንገድ ቤተ ክርስቲያን ታስተምርባቸዋለች። የባለፈው ሳምንት እግዚአብሔር ፈቅዶልን ገብርኄርን አክብረናል። አሁን ደግሞ ሰባተኛ ሳምንት ኒቆዲሞስ ብላ ስለ ኒቆዲሞስ ትግበራ በሐዲስ ኪዳን ስላከናወነው መንፈሳዊ ክንውን ወደ ኢየሱስ ክርስቶስ በምን ሰዓት ለምን እንደመጣ የምታብራራበት ቀን ነው። ይህ ቀን የኒቆዲሞስ ቀን ቢሆንም ስለ ምስጢረ ጥምቀት በስፋት የተነገረበት፣ አምላክ ሰው፣ ሰው አምላክ ስለመሆኑ ኢየሱስ ክርስቶስ በምስጢር ያስረዳበት ልዩ ዕለት ነው። እንግዲህ ኒቆዲሞስ ታሪኩን እዚሁ በዮሐንስ ወንጌል ምዕራፍ 1 ላይ አንስተን ስንመለከት ሖረ ኀቤሁ ብእሲ ዘስሙ ኒቆዲሞስ ነው የሚለው ከመነሻው።
ኒቆዲሞስ የተባለ ሰው ወደ ኢየሱስ ክርስቶስ ሄደ። መልአኮሙ ለአይሁድ። ይህ ኒቆዲሞስ የአይሁድ አለቃ ነበረ። ምሁረ ኦሪት ነው። ምሁረ ኦሪት ብቻ ሳይሆን መምህረ ኦሪትም ጭምር ነው። መማር አንድ ነገር ነው፣ ማስተማር ደግሞ ሌላ ነገር ነው። ምሁር ነው፣ ያስተምራል። እንደገና ደግሞ አለቃ ነው። ሊቆሙ ይለዋል፣ አለቃቸው ነው። ኦሪትን ጠንቅቆ የሚያውቅ ከፈሪሳውያን ወገን የሆነ ሕገ ኦሪትን በደንብ የሚረዳ፣ የፈሪሳውያን ጸባያቸውና ማንነታቸው ሁላችንም እንደምናውቀው አቦ አቦ መባልን የሚወዱ በሰው ዘንድ ከበሬታን የሚሹ ናቸው ፈሪሳውያን። ስለዚህ ከነዚህ ወገን ነው ኒቆዲሞስ። ነገር ግን የኢየሱስ ክርስቶስን አመጣጥ፣ የኢየሱስ ክርስቶስን እውነተኛ አስተምህሮ፣ ኢየሱስ ክርስቶስ ከሰማይ ወርዶ በምድር ላይ ያከናውናቸው የነበሩ ተግባራት በሙሉ የሰው ልጅ ሊያደርጋቸው ስለማይችል ተደንቆ ተገርሞ ከእግዚአብሔር እንደመጣ ሊጠይቅ ሊረዳ ደግሞም የጎደለውን እንዲሞላለት በሌሊት ሄደ ነው የሚለው። በማታ። ኒቆዲሞስ ቀን ቀን ያስተምራል፣ ማታ ማታ ላይ ይማራል። ትጉህ ነው። ኢየሱስ ክርስቶስ ቀን ቀን በደብረ ዘይት ያስተምራል፣ ማነው በምኩራብ ያስተምራል። ሌሊት ሌሊት ደግሞ በደብረ ዘይት ያድራል። መዓልተ ይሜህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት ነው የሚለው። ስለዚህ ኒቆዲሞስ በቀን የአስተዳዳሪነት የኃላፊነቱን ስራ እየሰራ ይውላል፣ እያስተማረ ይውላል። በማታ ደግሞ ወደ ኢየሱስ ክርስቶስ እንደመጣ ነው የምንማረው። ከሄደ በኋላ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ፣ መምህር ጌታ ከአብ ተልከህ እንደመጣህ እናምናለን። እስመ አልቦ ዘይገብር ዘአንተ ትገብር፣ አንተ የምትሰራውን ማንም ሊያደርግ አይችልምና አለ። ከእግዚአብሔር እንደተላከ መረዳት የቻለው ወይም ምልክት የሰጠው ኢየሱስ ክርስቶስ ያደረጋቸውን ማንም ሊያደርግ ስለማይችል እውነት ነው። ብዙ ነቢያት አባቶቻችን ብዙ ተአምራትን አከናውነዋል። ሰማይ ለጉመዋል፣ የአንበሳን አፍ ዘግተዋል፣ በእሳት ላይ ተመላልሰዋል፣ ባህርን ከፍለው የተጠሙትን የተራቡትን በኋላ ላይ ጠላት የተነሳባቸውን እስራኤላውያንን አሻግረዋል። ነቢያት ከእግዚአብሔር ተልከናል መጥተናል ይሉ ነበረ። ኢየሱስ ክርስቶስ ግን አስተምሮቱ አንሰ እብለክሙ እያለ ነበረ። ነቢያት እግዚአብሔር እንዲህ ይላችኋል እያሉ ነበር የሚያስተምሩት። ከእግዚአብሔር ተልከናል፣ እግዚአብሔር እንዲህ ይላል እያሉ የእግዚአብሔር መልእክተኞች አገልጋዮች መሆናቸውን የሚያስረዳ ቃል ይናገሩ ነበር። ከመዝ ይቤ ኢሳይያስ፣ ከመዝ ይቤ ኤርምያስ፣ ከመዝ ይቤ ሕዝቅኤል እያለ ነው የሚናገረው። ኢሳይያስ እንዲህ አለ፣ ከመዝ ይቤ እግዚአብሔር እያሉ፣ ሕዝቅኤል እግዚአብሔር እንዲህ አለ እያለ ይናገራል። ዳንኤልም እግዚአብሔር እንዲህ አለ እያለ ይናገራል። ኢየሱስ ክርስቶስ ግን አንሰ እብለክሙ እኔ እላችኋለሁ እያለ ነበር የሚያስተምረው። ስለዚህ ማንም ሊያደርግ አይችልም። ህብስት ማበርከቱን፣ ሙት ማስነሳቱን፣ ድውይ መፈወሱን፣ ሽባን መተርተሩን እልፍ አእላፍ እስራኤላውያን ከብዙ መንደር ከልዩ ልዩ አህጉር ተሰብስበው ሲመጡ ወኢያኅጥኦሙ እምዘፈቀዱ ይላል። እግዚአብሔር ስለሆነ አምላክ ስለሆነ እርሱን አምነው በልዩ ልዩ ፍላጎት ወደ እርሱ የሚመጡትን እግዚአብሔር እንደማያሳጣ እናምናለን። ደግሞም ታይተዋል፣ አላሳጣቸውም። ኒቆዲሞስ ይህንን አየ፣ ይህንን ተመለከተ። በማታ ሊረዳ ሊማር ቀረበ።
ኢየሱስ ክርስቶስ ደግሞ ኒቆዲሞስ ምን እንደሚጎድለው ያውቃል። አማን አማን እብለከ ሀለወክሙ ትትወለዱ ዳግመ፣ ዳግመኛ ትወለዱ ዘንድ አላችሁ የሚል ቃል ኢየሱስ ክርስቶስ ነገረው ለኒቆዲሞስ። ይሄ የመጀመሪያ ኒቆዲሞስ ሰምቶት የማያውቅ መምህር ነው፣ ግን ሰምቶት የማያውቅ ምስጢር። በእርግጥ ኒቆዲሞስ የብሉይ ኪዳን መምህር ነው፣ ምሁረ ኦሪት ነው እንጂ ምሁረ ሐዲስ አይደለም። መጋቤ ብሉይ እንጂ መጋቤ ሐዲስ አይደለም። ስለዚህ ደነገጠ። እፎኑ ይክል ሰብእ እምድኅረ ልህቀ ይክልኑ ሰብእ ገቢአ ወበዊአ ውስተ ከርሠ እሙ ወዳግመ ተወልዶ። ሰው ካደገ በኋላ ወደ እናቱ ማህፀን ድጋሚ ተመልሶ ወደ እናቱ ማህፀን ገብቶ መወለድ ይችላል ወይ ብሎ ጠየቀ። እውነት ነው፣ ያስደንቃል። ዳግመኛ ትወለዳላችሁ ሲባል ኒቆዲሞስ መወለዱን የሚያውቀው ከአባት እናቱ በስጋ ሕፃን ሆኖ መወለዱን ነው። አሁን ደግሞ አድጓል፣ አባት ሆነዋል። እንዴት አድርጎ ነው? ይህ ምስጢር ምን ማለት ነው? እንዴት ይቻላል? ሰው ካደገ በኋላ እናቱንና አባቱን ካከለ በኋላ በእናቱ ማህፀን ዳግም 9 ወር ከ5 ቀን ተቀምጦ መወለድ ይችላል ማለት ነው? እንዴት ይቻላል ብሎ ሲል ኢየሱስ ክርስቶስ አንድ ምስጢር ነገረው። አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለው። ቅድም ትወለዳላችሁ ነው ያለው እንጂ ከየት እንደሚወለዱ አልነገረውም። ከየት እንደምንወለድ አልነገረንም ነበረ። የኒቆዲሞስ ጥያቄ ዳግም ልደትን አመጣልን። አሁንም ዳግመኛ እንዴት ይቻላል ብሎ የጠየቀውን ጥያቄ መወለጃው ከምን እንደሆነ ተረዳን። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። ከስጋ ወላጆቻችን ስንወለድ ስጋዊ ርስትን እንወርሳለን። አባት እናታችን ያፈሩት ንብረት፣ ያካበቱት ሀብት፣ የሰበሰቡት ጥሪት ቁሪት ለልጆች ነው፣ ለሌላ አይሆንም መቼም። ልጅ እያለ ማንም አይወርስም መጥቶ። የአባት ንብረት፣ የእናት ንብረት፣ የአባት ርስት፣ የእናት ርስት ልጅ ነው የሚወርሰው። ይሄ ስጋዊ ጸባይ፣ ስጋዊ ባህሪ፣ ስጋዊ ማንነት ነው። ወዘተወልደ እመንፈስ መንፈስ ውእቱ። ከአባት እናታችን የምንወርሰው ስጋዊ ጸባይ አለ፣ ስጋዊ ማንነት አለ። በዛ መንገድ ይሄ የስጋ ልደት ነው። የመንፈስ ልደት ደግሞ ሌላ ነው። መንፈሳውያን የሚያደርገን፣ ከምድራውያን ይልቅ ሰማያውያን የሚያደርገን፣ ሰማያዊ ርስት እንዳለን የሚያሳየን፣ የሚያስገነዝበን፣ ምድራዊ ልደታችን ከአባት እናታችን ርስትን እንድንካፈል እንደሚያደርገን፣ ሰማያዊ ልደታችን ደግሞ ከአባታችን ከሰማያዊ አባታችን፣ የአባታችን የሆነው ሁሉ የኛ፣ እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዳለው ኢየሱስ ክርስቶስ፣ የአባቴ የሆነው ሁሉ የኔ ነው እንዳለ፣ የአባታችን የእግዚአብሔር የሆነው ሁሉ የኛ እንዲሆን ከዚህ ልደት እንድንወለድ እግዚአብሔር ፈቅደዋል። ስለዚህ ከመንፈስ የተወለደው መንፈሳዊ ነው የሚሆነው። አንዳንድ ጊዜ ታውቃላችሁ የተወደዳችሁ የእግዚአብሔር ልጆች፣ ከመንፈሳዊ ልደት ተወልደን በስጋ ልደት ተሸብበን ተይዘን ምድራዊውን እንጂ ሰማያዊውን የምንመለከትበት ዓይን አጥተን በምድራዊ ሀብትና ጥሪት ቁሪት ብቻ እድሜያችንንና ዘመናችንን እየጨረስን ያለንበት ሂደት አለ። ሰው ግን አንደኛ ስጋ ብቻ አይደለም፣ መንፈስም ጭምር ነው። ሁለተኛ ደግሞ ምድራዊ ብቻ አይደለም፣ ሰማያዊ ጭምር ነው። ሶስተኛ ደረጃ ምድራዊ አባት እንዳለን ሰማያዊ አባትም አለን። እንግዲህ እዚህ ጋር የምንመለከተው እንግዲህ ከውሃ የተወለደ ሲል እግዚአብሔር ወልድን መጥቀሱ ነው። ከመንፈስ የተወለደ ማለቱ መንፈስ ቅዱስን መጥቀሱ ነው። ኢይሬእያ ለመንግሥተ እግዚአብሔር ማለቱ ደግሞ እግዚአብሔር አብን መጥቀሱ ነው። ሊቃውንት አባቶቻችን እንደሚያስተምሩን ማለት ነው። ስለዚህ የሥላሴ አንድነትና ሶስትነት በውስጣችን በሕሊናችን ሰሌዳ ተቀርጾ እንድንኖር በምድር ተወልደን በስጋ አድገን ስጋዊ ባህሪያችን አሸንፎን በምድር የምንቀር ሳንሆን ሰማያውያን ጭምር እንደሆንን የምንገነዘብበት ኃይለ ቃል ነው። ይህንን ምድራዊ ነገር ስነግራችሁ ካላመናችሁ ሰማያዊ ምስጢርማ ብነግራችሁ እንዴት ታምናላችሁ? እውነት ነው። ኢየሱስ ክርስቶስ አምላክም ሰውም ነው። ስለ ምድራዊውን ልደቱ ሲነግራቸው ብዙዎቹ አላመኑ፣ ይጠራጠሩ ነበረ። ብዙዎቹ ስለ ምድራዊ ልደቱ ወሶበ እንዘ ዘበምድር እነግረክሙ ኢሰማዕክሙኒ ወኢአመንክሙኒ፣ ምድራዊውን ነገር ስነግራችሁ ካልሰማችሁ ካላመናችሁ የሰማያዊውን ነገር ማን እንዴት ታምናላችሁ? በእርግጥ ምድራዊ ልደቱም ረቂቅ ነው። ከድንግል ማርያም ሲወለድ ጌታችን ረቂቅ ነው፣ ምጡቅ ነው። በድንግልና ተጸንሶ በድንግልና እንደመወለድ ያለ ረቂቅ ነገር የለም። ለድንግል ማርያም የተሰጣት ክብር ድንግል ማርያም በማኅፀኗ 9 ወር ከ5 ቀን ተሸክማው ከቆየች በኋላ በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱም ረቂቅ ነው። ይሄ ምስጢር እጅግ ያስደንቃል። ምክንያት የለውማ፣ ምክንያት የለውም። ዘእንበለ ዘርአ ብእሲ፣ ያለ ወንድ ዘር። እያንዳንዳችን ልደት ከአባታችን ዘር ከእናታችን ደም ተከፍሎ ነው። የኢየሱስ ክርስቶስ ልደት ግን እንዲህ አይደለም። በሕቱም ድንግልና እንደ ቃል ይደረግልኝ የሚል የይሁንታ ምላሽ ድንግል ማርያም ስትናገር አካላዊ ቃል ቃልዋን ምክንያት አድርጎ በማህፀኗ የዕለት ጽንስ ሆኖ ተቀርጾ ከ9 ወር ከ5 ቀን ከተቀመጠ በኋላ በሕቱም ድንግልና መጸነሱ ግሩም ነው። ተመርምሮ አያልቅም። እንደገና ደግሞ ረቂቁ ምስጢር ደግሞ ይሄ ከምትታየው ድንግል ማርያም የሚታየው ጌታ ነው የተወለደው። የሚታየው ከምትዳሰሰዋ ድንግል ማርያም የሚዳሰሰው ክርስቶስ ነው የተወለደው። ያ ሰማያዊ ልደቱ ደግሞ ረቂቅ ነው፣ ግሩም ነው። ከማይታየው አባት የማይታይ ልጅ፣ ቅድመ ዓለም ከነበረው አባት ቅድመ ዓለም የነበረ ልጅ፣ ያልነበረ አይደለም የነበረ። ምድራዊ ልደቱ ቅድመ ዓለም የነበረ ድኅረ ዓለም ከነበረች ድንግል ማርያም ነው። ቀዳማዊ ልደቱ ግን ቅድመ ዓለም ከነበረው አባቱ ቅድመ ዓለም የነበረ ልጅ ነው የተወለደው። አካል ዘእምአካል፣ ባህሪ ዘእምባህሪ፣ ሰዓት ሰከንድ መቀዳደም ሳይኖር። ስለዚህ ይህንን ምስጢር ማን ሊቀበለው ይችላል? ማን መርምሮ ማን ሊደርስበት ይችላል? እጹብ እጹብ ብሎ አድንቆ ለእግዚአብሔር የሚሳነው ነገር የለም ብሎ ከማመን ውጭ ማን ይቀበላል? ስለዚህ ሰማያዊ ምስጢር በነገራችሁ አትቀበሉ ማለቱ ይሄ ነው። ይሄ ነው። ለሰው ልጅ ሁለት ልደት ነው ያለው። ለኢየሱስ ክርስቶስም ሁለት ልደት ነው ያለው። ነአምን ክልኤተ ልደታት ትላለች ቤተክርስቲያን። ከአብ ተወልደዋል፣ ከድንግል ማርያም ተወልደዋል። ለቀዳማዊ ልደቱ እናት የለውም፣ ለዳህራዊ ልደቱ ደግሞ አባት የለውም። እኛ ለቀዳማዊ ልደታችን አባት እናት አሉን። ለዳህራዊ ልደታችን ደግሞ አባት እናት አለን። አባታችን እግዚአብሔር ነው፣ እናታችንም እግዚአብሔር ነው። አባታችን እግዚአብሔር ነው፣ እናታችንም ቅድስት ድንግል ማርያም ናት። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ። ግሩም ልደት ነው ይሄ። ከሚታየው ከሚጨበጠው ውሃ ከማይታየው ከማይዳሰሰው የመንፈስ ቅዱስ አብራክ በማየ ገቦ ስንጠመቅ በካህናቱ አባቶቻችን በ40 ቀን በ80 ቀን ውሃው ወደ ማየ ገቦ ተቀይሮ በራሳችን ላይ ሲደረግ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንወለዳለን። ዳግም ልደት። እስመ መንፈስ ኀበ ፈቀደ ይነፍኅ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ የሐውር።
ነፋስ ከየት እንደሚመጣ ወዴት እንደሚሄድ አታውቅም፣ ወቃሉ ትሰምዕ፣ ድምፁን ግን ትሰማለህ። እውነት ነው። የእግዚአብሔር መንፈስ ያደረባቸው ሰዎች ከአብራከ መንፈስ ቅዱስ ተወልደናል፣ የእግዚአብሔር ልጆች ነን ብለው ማንነታቸውን ሳያቆሽሹ፣ ሰማያዊ ልደታቸውን ሳያረክሱ፣ የእግዚአብሔር ልጆች መሆናቸውን ሳይንቁ ሳያቃልሉ የተመላለሱ፣ በጸጋ የከበሩ፣ በእግዚአብሔር ረድኤት ከፍ ከፍ ያሉ፣ የእግዚአብሔር ማዳን የበዛላቸው ሰዎች የመንፈስ ቅዱስ መገለጫ ይሆናሉ። ከእኛ ጋር እንደኛ ይመላለሳሉ። መንፈስ ቅዱስ በእነሱ ላይ እንዳለ የምንረዳው ግን በእነሱ ላይ ስራ ሲሰራ ነው። ነፋሱ ዛፍ ሲያነቃንቅ ሲያንቀሳቅስ እንደምናየው ሁሉ ይሄ የእግዚአብሔር መንፈስ ያለበት ሰው ደግሞ ትንቢት ሲያናግር፣ ሙታንን ሲያስነሳ፣ ድውያንን ሲፈውስ፣ የኤልያስ በረከት በኤልሳዕ ላይ ሲያድር አልታየም። የቅዱስ ጳውሎስ በረከት በጢሞቴዎስ ላይ ሲያድር አልታየም። የቅዱስ ጴጥሮስ በረከት በቀሌምንጦስ ላይ ሲያድር አልታየም። ምናልባት መንፈስ ቅዱስ ከሰማይ ወርዶ በሐዋርያት ላይ ሲያድር ነው የተከፋፈሉ ልሳኖች እንደ እሳት ሆኖ ሲወርድ የታየው እንጂ ስራ ሲያሰራ ነው የእግዚአብሔር መንፈስ የሚታየው። ስራ ሲያሰራ እያንዳንዳችን የበረከት ስራ ስንሰራ፣ እያንዳንዳችን መንፈሳዊ ስራ ስንሰራ፣ ያ መንፈሳዊ ስራ እግዚአብሔር ቀስቅሶን መንፈስ ቅዱስ አነሳስቶን የምንሰራው ስራ ነው። ስለዚህ በዚህ ነው የሚገለጠው፣ በዚህ ነው የሚታየው የሚታወቀው። ዳግም ካልተወለዳችሁ የእግዚአብሔር መንግሥት መውረስ አትችሉም፣ ማየት አትችሉም። ዳግም ተወልደናል። በማየ ገቦ እኛ ወደ ራሱ ቀርበናል፣ ወደ ራሱ አቅርቦናል። ወደ ራሱ ካቀረበን ዘንድ የተወደዳችሁ የእግዚአብሔር ልጆች በእግዚአብሔር የተወለዱትን የእግዚአብሔር የእጅ አሻራ የሆኑትን ልጆቹን አክብረን ተከባብረን ወደን ተዋደን እንድንኖር ነው ቤተ ክርስቲያን የምታስተምረን። ዳግም ልደት፣ ዳግም ልደት። ኒቆዲሞስ ይህን ጥያቄ ሲጠይቅ ቅዱሳን ሊቃውንት አባቶቻችን እንደሚያብራሩት ለምንድን ነው የጠየቀው ይህንን ብለው ያነሱና ቅዱስ ኒቆዲሞስ በመንፈስ ቅዱስ ስላልታደሰ፣ ከግራ ኦሪት ስላልተላቀቀ፣ በመንፈስ ቅዱስ ስላልተማወቀ ነው እንዲህ ብሎ የጠየቀው። በኋላ ላይ አየን እኮ የኒቆዲሞስ ስራ፣ ዳግም ልደት የሚገኝበት ምስጢር ከተገለጸለት በኋላ አይሁድ በኢየሱስ ክርስቶስ በሚነሳሱበት ጊዜ፣ ክፉ ንግግር በሚናገሩበት ጊዜ ኦሪት የኛ ኦሪት የኛ ሕግ ሰውን ክፉ ሲሰራ ካላየች፣ ሲያደርግ ካልተመለከተች እንዲህ ታደርጋለች ወይ? ኦሪት ክሙኑ ትኩየንኖ ለሰብእ፣ እንዲህ አድርጋ ትወነጅለዋለች ወይ ብሎ ወገኖቹን ከሷቸዋል፣ ወቅሷቸዋል። በኋላ ላይ ሁሉም ሲሸሹ፣ ሁሉም ወደኋላቸው ሲያፈገፍጉ አይተናል። ከባለስልጣናቱ ዘንድ አስፈቅዶ ከቅዱስ ዮሴፍ ጋር የጌታን ሥጋ ከመስቀል አውርዶ በሰበን ሲገንዝ እንደ ዕሩቅ ብእሲ ለምን ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ብሎ ሲናገራቸው ደንግጠው ድንጋጤያቸውን አርቆላቸው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ በዚህ መሰረት የማይሞተውን ጌታ በሰበን ገንዘው ወደ መቃብር አወረዱት ብለን የምንነግራቸው የበረከት የጸጋ ባለቤቶች የሆኑት እነዚህ ሁለቱ ናቸው። ከእነዚህ መካከል አንዱ ታላቁ አባት ኒቆዲሞስ ነው።
ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት፣ በተልባ እግር ኢየሱስ ክርስቶስን ገነዙት። ይሄ ታላቅ ጸጋ፣ ታላቅ በረከት የተሰጠው አባት ነው። በሰባተኛው የዐቢይ ጾም ሰንበት የምናስበው። ሊቃውንቱም ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባኢት እምነ አጽባኢት የዐቢ፣ መምህር በሌሊት እኩሌታ ለመምህር ሰገደ ከጣት ጣት ይበልጣልና። እውነት ነው። ኒቆዲሞስ መምህር ነበረ። የመምህራን ሁሉ መምህር፣ ለአዋቂዎች እውቀትን ወደሚገልጠው ወደ ኢየሱስ ክርስቶስ ግን መጣና ሰገደ፣ ተማረ፣ አወቀ። በዚህ ዘመን ልማር የሚል ሳይሆን አውቄያለሁ፣ ተምሬያለሁ፣ እንደኔ ያለ ምሁር ማን ነው የሚል የሚመጻደቅ ትውልድ የበዛበት ዘመን ላይ ነው ያለነው። ሁሉም አወቅኩ አወቅኩ፣ ልናገር ላስተምር እንጂ ቁጭ ብዬ ልማር ልረዳ የሚል አስተዋይ ሰው ጠፍቷል። ስለዚህ ዳግመኛ የተወለድነው የእግዚአብሔርን መንግሥት ልንወርስ ነው። የተወደዳችሁ የእግዚአብሔር ልጆች፣ የእግዚአብሔርን መንግሥት ልንወርስ። ቅዱስ ዮሐንስም በአዲስ ኪዳን ሲያስተምር መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። ኢየሱስ ክርስቶስም የሐዲስ ኪዳን የስብከቱ መጀመሪያ ርዕሱ ይሄ ነበረ። የእግዚአብሔርን መንግሥት ለመውረስ ነው ደጅ እየጸናን ያለነው። የእግዚአብሔርን መንግሥት ሊያሳጣን ከሚችል ነገር በሙሉ ልንርቅ ይገባል። የእግዚአብሔርን መንግሥት የሚያሳጡ ብዙ ነገሮች አሉ፣ እናውቃቸዋለን። በሕሊና ዳኝነት እግዚአብሔር እንድንሸሻቸው የሚነግረን ነገሮች አሉ። የኃጢአት ስራዎች፣ የበደል ስራዎች፣ ስጋዊ ስራዎች፣ ምድራዊ ስራዎች። አሁን በዘመናችን ላይ ያለው ነገር እየተመለከትን ነው። ሰው በሰው ላይ ጨክኖ፣ ሰው በሰው ላይ ግፍን እየሰራ፣ ግፍን በደልን እየፈጸመ፣ ወንድም በወንድሙ ላይ፣ ሚስት በባሏ ላይ፣ ባል በሚስቱ ላይ፣ ልጆች በወላጆቻቸው ላይ፣ መሪዎች በሚመሯቸው ላይ፣ የሚመሩ በመሪዎቻቸው ላይ፣ መምህራን በተማሪዎቻቸው ላይ፣ ተማሪዎች በመምህራኖቻቸው ላይ እርስ በርሱ መጠላለፍ ሆነዋል። ይህ ዘመን አስጨናቂ ዘመን ነው እንጂ ታላቁ ዝቅ ብሎ የሚንበረከክበት፣ በኃይለኛው በእግዚአብሔር ፊት ራሳቸውን አዋርዶ በጊዜው ከፍ ያደርጋቸው ዘንድ ተብሎ ተነግረዋል፣ ተጽፈዋል። ስለዚህ በእውነት ሁላችንም ከኒቆዲሞስ የምንማረው ትምህርት ቢኖር ባለስልጣናት ብንሆን ለኃያሉ ለእግዚአብሔር ራሳችን ማስገዛት፣ ዝቅ ማድረግ፣ በእግዚአብሔር ፊት መንበርከክ፣ መምህራን ብንሆን ራሳችንን ዝቅ ማድረግ። ባለጸጋ ነው፣ ይህ ብቻ አይደለም፣ ባለጸጋ ነው፣ መምህር ነው፣ አለቃ ነው፣ ባለስልጣን። እነዚህ ድርብርብ ጸጋዎች የተሰጡት ኒቆዲሞስ ከመንፈሳዊው ነገር አይበልጥበትማ። በምድራዊው ባለጸግነት በብሉይ ኪዳን ትምህርት ብቻ ወደ እግዚአብሔር መንግሥት መግባት እንደማይቻል መንፈስ ቅዱስ አነሳስቶት ወደዚህ በረከት መጥቷል። ስለዚህ በትህትና ራሳችንን ዝቅ አድርገን ወደ መንፈሳዊው የእግዚአብሔር መንግሥት ሊያወርሰን ወደሚችለው ወደ ጌታችን ነው ልንመጣ የሚገባው። እሱ ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ነው? ሥጋ ወደሙ ነው። በቃ ወደ ሥጋ ወደሙ ነው የምንመጣው። እግዚአብሔር መንግሥት መግቢያ ካልተወለዳችሁ ማለት ተጠምቀን የምንሄድ ወደ ቅዱስ ሥጋውና ወደ ክቡር ደሙ ነው። ወደዚህ እንድንመጣ ነው ቤተ ክርስቲያን የምታስተምረን የምትነግረን። ሁላችንም አምላካችን ልዑል እግዚአብሔር ከታላቁ አባት ከቅዱስ ኒቆዲሞስ በረከትን ያሳትፈን። ጾማችንን በሰላም እንደጀመርን በሰላም ያስፈጽመን። ኒቆዲሞስ በሌሊት እንደሄደ ቅዱስ ዳዊት ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ፣ በሌሊት ጎበኘኸኝ፣ ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ ልቤን መረመርክ ሻ፣ ወኢተረክበ ዐመፃ በላዕሌየ፣ በእኔ ላይም ክፋት ተንኮል አልተገኘም። አመከርከኒ ወኢተረክበ ዐመፃ በላዕሌየ። ስለዚህ ጌታችን እኛ ሁላችንም በቀንም በሌሊትም ሲመዝነን፣ ሲመለከተን፣ ሲያየን በእውነት ወኢተረክበ ዐመፃ በላዕሌየ፣ በእኛ አንዳችም ክፋት፣ አንዳችም ተንኮል፣ አንዳችም ክፉ ነገር ሊታይብን አይገባምና ሁላችንም በማስተዋል ሆነን እንድንመላለስ፣ የተወለድንበት ዳግም ልደት ሰማያዊ ጸጋን የሚያጎናጽፍ መሆኑን አውቀን ተረድተን እንድንመላለስ ቤተ ክርስቲያናዊ መልእክታችንን እናስተላልፋለን። ልዑል አምላካችን እግዚአብሔር ተምረን ተረድተን አውቀን በምንማረው ትምህርት ደግሞ ወደ ቅዱስ ሥጋውና ወደ ክቡር ደሙ መጥተን በማስተዋል ተመላልሰን በፊቱ በቀኙ ለመቆም አምላካችን እግዚአብሔር ይፍቀድልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።